እስካሁን ፈንቅሎች ታግሰን ነበር። ለምን እንደሆነ ፈንቅል እስካሁን ሰልፍ የማናካሂደው የነበረው፣ ተቃውሞ ድምፅ የማናስበው የነበረው፣ መንገድ የማንዘጋው ምክንያታችን ብዙዎች ወዳጆቻችንም ከተነጋገርን በኋላ ኮሮና ስለነበር ለህዝባችን በማሰብ በኮሮና ምክንያት ለረጅም ጊዜያት ፈንቅል ንቅናቄው ሁሉ ነገር አቁመን ነበር። ምክንያቱም ህዝብና በሽታው መጀመሪያ በሽታው እናሸንፍ እንረጋጋ በሚል እስካሁን በትዕግስት ጠብቀናል። እነሆ አሁን ግን ያ ሁሉ በደል እየደረሰብን፣ by the way ፈንቅሎች ከዚህ በፊትም ተናግረናል። የፈንቅል የትግራይ ህዝብ ወጣት በሽታ ኮሮናችን ህወሓት እንጂ ኮሮና አይደለም የሚያሰጋን። እኛ የሚያሰጋን ህወሓት ከኮሮና የባሰው ካንሰር እንደሆነ በረጅም ጊዜም ህዝባችን ተናግሮ ነበር። እኛ ግን ፈንቅል ንቅናቄው ኮሚቴው ተሰባሰበን ይህ አደጋ ስለሆነ መቆም እንዳለበት ለምነን እኛ በአስቸኳይ እንዲያቆምና ይህን ነገር እንዲቆም ብለን አስቁመናቸው ነበር። ህወሓት ግን አይታችሁታል፣ ቅዳሜ መቀሌ ላይ ምን እንዳደረገ፣ መሳሪያዎቹን ይዞ የሽማግሌዎች ስብስብ ምን እንደጠራ ሁላችን አይተነዋል። ያ ነገር ያ ካደረገ በኋላ ፈንቅሎች ትዕግስታቸው ተሟጠጠ። ፈንቅሎች አሉን። ምክንያቱም እናንተ እንደዚህ ብላችሁን ነበር። ህወሓት ራሷ ግን ይኸውላችሁ እየሰበሰበ ነው፣ ሰልፍም ጠርቷል መቀሌ ውስጥ። ከዚህ በኋላ ምንም አንታገስም አሉን። ዛሬም ባሉን መሰረት ፈንቅለው ወጡ። ፈንቅሎች፣ ጀግኖች ፈንቅሎች ባሉት መሰረት ፈንቅለው ወጡና ይኸው ታሪካዊ ስራ ሰሩ። ጀግንነታዊ ስራቸው ሰሩ ዛሬ። ይህ ብቻ አላበቃም። ፈንቅሎች መንገዶች ወደ መቀሌ አዲስ አበባ የሚሄድ ሙሉ ለሙሉ ዘጉት። አክትሟል ብለዋል። ዘጉት። ህወሓቶችን አስጨነቋቸው። አንድም የልዩ ኃይል ወደዛ እንዳይጠጋ አድርገው አባቶች መሳሪያቸውን በመያዝ ሙሉ ትጥቃቸውን በመያዝ ልጆቻችን እንዳትጠጉ በማለት ሙሉ ለሙሉ ሲከላከሉ ውለዋል። በዚህ ምክንያት ነው መንገዱን ለመዝጋት አቅማቸውን ያደራጁት። ፈንቅሎች ህዝቡ ብቻ አይደለም፣ ወጣቱ ብቻ አይደለም፣ ፈንቅል ምልሻውም ልዩ ኃይሉም ፈንቅል መሆኑ ዛሬ አስመስክሯል። ወጅራት ላይ አንድም ሰው እነሱ ላይ መላክ እንደሌለ ማስፈራራት አይደለም፣ ጥይት እንዳይተኮስ ልዩ ኃይሎቹ ትልቅ ስራ ሰርተዋል። ዛሬ ከልብ እናመሰግናችኋለን። በዚህ መቀጠል አለባችሁ። ከዚህ በኋላ የፈንቅል ዓላማም ይህ ነው። ፈንቅል የሚታገለው ለልዩ ኃይል ለመላው የህዝብ ትግራይ ነው። ፍትህ ነው የምንፈልገው። ፈንቅል ስልጣን አይደለም እየጠየቅን ያለ ነው። ፈንቅል ህዝብ ስልጣን የህወሓት የጎጥ አገዛዝ ለህዝብ ያስረክብ ነው እያልን ያለ ነው። ይህ ዓሌታዊ ጉጅለ ቡድን ስልጣኑን ለህዝብ ያስረክብ እንጂ ሌላ ጥያቄ አላቀረብንም። ይህን ጥያቄያችን ነው እኛ ያቀረብን ያለ ነው። አሁን ፈንቅሎች የወጀራቶች አምስት ጥያቄ አምጥተዋል። እነዚህ ካልተመለሱ ምንድን ነው? እነዚህ ካልተመለሱ በቀጥታ ፈንቅል የራሱ እርምጃ ይወስዳል። አንደኛው የራስን በራስ የማስተዳደር ብሏል ፈንቅል ወጅራት። የራስን በራስ ማስተዳደር ከአድዋ እየተወከለብን ከዚህ በኋላ አያስተዳድሩንም ብለዋል። የስብሃት ነጋ ልጆች የአድዋ ቡድኖች እየመጡ ወጀራትን አያስተዳድሩትም። ወጀራት ራሱን የቻለ ልጆች አሉት። መርጠናል፣ ጀግኖች ልጆች አሉን። ከዚህ በኋላ ከአድዋ ሹማችሁ የምታመጡ አንቀበልም ብለዋል ወጀራት። ድሕሪ ደጊም ኣይንቕበል፣ ዓሌታዊ ጉጅለ ዓሌትኩም ሒዝኩም ተመረቑ ብሎም እኒሀው። ድሕሪ ደጊም ማንም ተላላኪ እንዳይመጣብን ብለዋል። ሁለተኛ በለሳችን ያጠፋችሁት የበለሳችን ካሳ በአስቸኳይ መክፈል አለባችሁ ብለዋል። በለስ ሆን ብላችሁ የዋጅራት የእንስሶቶቻችን የከብቶቻችን ንብረት በለሶቻችን ያን ያጠፋችሁት በአስቸኳይ ካሳ ይከፈል። ካሳ ብቻ ሳይሆን ተክሉን በአስቸኳይ እንዲተከል ሙሉ አቅም ካሳ እንዲከፈልን አስቸኳይ ትዕዛዝ አስተላልፈዋል። በሶስተኛ ወጀራት አስተዳደራችን ዓረና ቀንጭ ብለዋል። እንግዲህ የራሳቸው ባህልና ቋንቋ አላቸው ዋጅራቶች። ወጅራቶች የራሳችን አስተዳደር ዓረና ቀንጭ ብለዋል። ዓረና ቀንጭ ማለት የህዝቡ የራሱ አስተዳደር ነው። እንግዲህ ተመልከቱት። ወጀራት 20 እንደርታ የለይ ብሏል። እንግዲህ የራሳችን አለን አስተዳደር ዓረና ቀንጭ ብለዋል። እንግዲህ ዓረና ናቸው ቀንጪ ነው ብሏል። እንግዲህ ይሄ የራሱ የባህሉ የህዝቡ ነው። እንግዲህ ከዚህ ውጭ ማንም ማንም ወደዛ አያስፈልገንም ብለዋል። አራተኛ ትግላችን እስከ መቃብር ነው። ትግላችን እስከ መቃብር ነው። ሞት ለዋጅራት ህዝብ፣ ለዋጅራት ወጣት ገላችሁናል። ከዚህ በኋላ ግን እየሞትን አይደለም የምናየው፣ ስትገሉን እንገላለን ነው። ከዚህ በኋላ ወጅራቶች በግልጽ አስቀምጠዋል። ትግላችን እስከ መቃብር ነው ከዚህ በኋላ። አምስተኛ ጥያቄያችን ካልተመለሰ ምን ይሆናል? እሁድ ነውጥ የሆነ ተቃውሞ ይቀጥላል። እሁድ ቀራነ። እሁድ እንግዲህ ይህ ጥያቄ ካልተመለሰ እሁድ ያከትምለታል። የህወሓት ነገር ከፍተኛ ማዕበል ይነሳል። እነዚህን አስተላልፈዋል።
እነዚህ ጥያቄዎች ካልተመለሱ በአስቸኳይ እሁድ የሚፈለገው ነገር ፈንቅል ንቅናቄ የወጅራት ሙሉ እርምጃ ይወስዳል ማለት ነው። ተደራጅቶ መንገዶች ምዝጋ ብቻ የሚፈለጉትን ነገር ይወስዳል ማለት ነው። ከዚህ በኋላ ያ ተላላኪዎች እዚያ ያሉትንም እርምጃ ይወስድባቸዋል ፈንቅል። ያ የጎጥ ቡድን ተልከው የመጡ የስብሐት ነጋ ዘመዶች ዋጋቸውን ያገኛሉ። በተነገራቸው መሰረት እነዚህ ሰዎች አንሰማም ካሉ በሚገባቸው ቋንቋ ወጅራት እሁድ መልስ ይሰጣል። ይህን ነው እንግዲህ አምሯር ነው የምንላችሁ። እነሱ down down ኢሳያስ ይላሉ። በጣም የሚገርመው ነው ደግሞ ከሚገርማችሁ ሽማግሌዎች አስቸኳይ ስብሰባ ተቀምጠዋል። ምንድን ነው ያስቀመጣቸው ስብሰባው? አንደኛው የፈንቅል ንቅናቄ ተነስቷል። ሁለተኛ ጀነራል ዮሐንስ ገብረ እግዚአብሔር ቀጭን ትእዛዝ አስተላልፏል ለህወሓቶች፣ enough ብሏል። እነሱ በጎጥ እንደሄዱት፣ አድዋ ተደራጅተው እንደሄዱት እኛም በጎጥ እንደራጃለን ብለዋል። ይሄው ነው ከዚህ በኋላ እኛም ከዚህ በኋላ እናደራጃለን። እኔም በጎጤ እደራጃለሁ። ሁላችን ጎጣችን አደራጅተን እዛ አካባቢ ማን ማን እንደሚያስተዳድር እርምጃ እንወስዳለን ብሏል ጀነራሉ። ጀነራል ከዚህ በኋላ በስነ ስርዓት ከእናንተ ጋር ህወሓትን አንታገስም ብሏል። ጀነራል ዮሐንስ ህወሓቶችን አሸብሯቸዋል። ሽማግሌዎች ስብሰባ ተቀምጠዋል። ሽማግሌዎች ሀዘን ተቀምጠዋል። እልቅሶ ላይ ናቸው በአሁኑ ሰዓት። ምክንያቱም ጀነራል ዮሐንስ መከላከያ ሰራዊት ውስጥ ነው ያለው። እርምጃ እንወስዳለን ብለዋል። እርምጃው አወሳሰዱ ግን በጦርነት አይደለም ብለዋል። ስልታዊ በሆነ እነሱ በአድዋ ጎጥ እንደሄዱት እኛም ጎጣችን እንይዛለን ከዚህ በኋላ ብሏል። የእኔ ጎጥ ትነሳላችሁ፣ ሁላችንም በጎጣችን እነሳለን። ማንም ከዚህ በኋላ አድዋ ሁመራን አያስተዳድርም፣ ሽሬን አያስተዳድርም፣ አዲግራትን አያስተዳድርም፣ መቀሌን አያስተዳድርም፣ አክሱምን አያስተዳድርም፣ ተንቤን አያስተዳድርም፣ ወጅራትን አያስተዳድርም። አክትሟል። አድዋ አድዋን ያስተዳድራሉ። ከዚህ በኋላ ወደ ኋላ የለም። እውነት ስንነጋገር ብቻ ነው አብረን የምንቀጥለው። ጦርነት የሚሉት እነሱ ጦርነት የሚሉት ጦርነቱ አድዋ ላይ ስለማይነሳ ነው። ከዚህ በኋላ ጦርነት የሚያውጁት የምንሞተው እኛ የወልቃይት ሁመራ ልጆች ነን። የምንሞተው ዳር ድንበር ላይ ያለ ህዝቦች ነን። ከዚህ በፊትም የሞትነው እኛ ነን። ከዚህ በኋላ በጎጥ እናደራጃለን። ይህ ከሆነ እነሱ በሄዱበት እኛም እንሄዳለን። ጀነራል ዮሐንስ እናመሰግንሃለን። እስካሁን የምንፈልገው ይህ ነበር። አዎ፣ ከዚህ በኋላ በጎጥ እንደራጃለን። ነገ ሐሙስ የአድዋ ጉጅሌዎች ሁመራ ይሄዳሉ። እነዚህ የአድዋ ጉጅሌዎች የወልቃይትን ሁመራ ሰው ንብረታቸውን፣ እርሻቸውን ለማየት ያንን ለማድረግ ይሄዳሉ። ነገ ህዝቡን ለማማለል እርሻቸው እንዳይቀማባቸው። ይህ የስብሐት ነጋ ዘር ነገ ይሄዳልና አዲስ ዓለም ባለሙያ ኪሮስ ቢተው ሁመራ ገብቷል። ዛሬ ሰምቻለሁ። አሁን ደውዬ ነበር ከሁመራ። እንግዲህ እነዚህ የአድዋ ጎጦች ንብረታችን ለመዝረፍ ወልቃይት ሁመራ ውስጥ ገብተዋል፣ ህዝባችን ለማታለል። እኛም ከዚህ በኋላ በጎጥ እንነሳለን። ወልቀታይ ተለዓል ድሕር ደጊም ወጊድ በላቸው። እነዚህ ጎጠኞች ወጊድ በል። ከዚህ በኋላ እነሱ በሄዱበት ነው መሄድ ያለብን። ጎጠኞች በዘርና በጎጥ ተደራጅተው ሲጨፈጭፉን እኛም ከዚህ በኋላ በቃችኋል፣ መሞት የለብንም። ከዚህ በኋላ እስር ቤት የወልቃይት በኃይልም እንሰብረዋለን። ከዚህ በኋላ ሁመራ ያለው 4000 5000 የወልቃይት ልጆች ሰብረን እናስፈታዋለን። ወልቃይት እየታሰረ አድዋ አሳሪ ሆኖ የሚቀጥልበት ያከትማል። ከዚህ በኋላ እነዚህ ጎጠኛው የስብሐት ነጋ የአድዋ ጉጅሌ ቡድን እኛም አገራችን በራሳችን እናስተዳድራለን። በሰላም መኖር ከተቻለ ይሄ ነው ከዚህ በኋላ ያለን። ዘረኝነት እናቆማለን። እነሱ በጎጥ ሲሄዱ እኛ ከዚህ በኋላ እሽርሩ ብለን አንጠብቃቸውም። እርምጃው በራሳችን፣ መሳሪያው ከኛ ጋር ነው። ሁሉም ነገር ከኛ ጋር ነው። ጀነራል ዮሐንስ እናመሰግናለን። እንኳን ተነሳህልን። ከዚህ በኋላ መከላከያውን አጠንክርልን፣ መሳሪያውን አጠንክርልን። በሚፈልጉት በሚገባቸው ቋንቋ እርምጃ መውሰድ ነው። ጀነራል ዮሐንስ ሽማግሌዎች ያስደነገጠው ከዚህ በኋላ ይሄን ነው። እነሱ በአድዋ እያሉ ጎጥ ሲደራጁ ከዛ ዘወር ሲሉ ትግራይ አንድ ነን ይላሉ። ትግራይ የት ያለች አንድ ነች? ትግራይ አንድ ለመሆን እኛ መጀመሪያ አካባቢያችን ማስተዳደር ይፈቀድልን ብሏል። እነሱ እየገዙን አንድ ነን የሚባለው ከዚህ በኋላ ያከትማል። ከዚህ በኋላ አንድ ልንሆን ከሆነ የወልቃይት ሁመራ ወልቃይት ራሱን ያስተዳድራል። የዋጅራት ህዝብ ዋጅራት ራሱን ያስተዳድራል። የተንቤን ህዝብ ተንቤን ራሱን ያስተዳድራል። የእንደርታ ህዝብ መቀሌ ራሱን ያስተዳድራል። የሽሬ እንዳስላሴ ህዝብ እንዳስላሴ አውራጃ ራሱ፣ አጋሜ እንደርታ አጋሜ ራሱን በራሱ ያስተዳድራል። ከዚህ በኋላ የጎጥ ቡድን እነሱ በጎጥ ሲገዙን፣ by the way ከሚገርማችሁ የሁመራ የእርሻ መሬት ላላሙዲ ተሰጠ ብለው የወሰዱት እነዚህ የስብሐት ነጋ ዘመዶች ናቸው። እነ አለቃ ጸጋይ ስብሐት ነጋ የሚስቱ እህቱ እንዳለ ከ10,000 ሄክታር በላይ መሬት ማይሰገን የሚባል የእርሻ መሬት ከሚገርማቸው አያርሱትም። ከህዝቡ ነጥቀው፣ ከወልቃይት ህዝብ ነጥቀው እርሻውን ለራሳቸው ይጠቀሙበታል። ወልቀታይ ድሕር ደጊም ንቓሕ። ማይሰገን ማንም ማንም ድሕር ደጊም እቶም ዓለታዊ ጅጅለ ከይጥቀሙሉ። እንግዲህ ሽምቅ ወልቃይት ይህን መስማት አለብህ። ከዚህ በኋላ ማይሰገን የሚባል እርሻ ከዚህ በኋላ አንድም የስብሐት ነጋ ቡድን አንድም እንዳያርስ እንዳያደርግ ማስቆም አለብን። ከዚህ በኋላ እነሱ በሄድበት እኛ መሄድ አለብን። ይህን ነው የምናስቆመው። ማይጨው ተዘጋጅቷል። አሁን መረጃዎች እየደረሱ ናቸው። ከፍተኛ መረጃዎች እየመጡ ናቸው። አንድ ደቂቃ ጠብቁኝ። ይኸው ነው። ኧረ በለው፣ ኧረ ገደው ተዘግቷል። አሁን ደግሞ ማይጨው መንገድ ሰበር ዜና አለ ገና። አሁንም ማይጨው ወጣቶች መንገድ ዘግተዋል። አሁን ማምሻው ከዚህ በኋላ የማይጨው ወጣትም ተነስቷል እየተባለ ነው። ሂድ በለው እንግዲህ። ፎቶዎቹ ቪዲዮዎች እየመጡ ናቸው። በጣም ጥሩ። አዎ ድሕር ደጊም ናበዳንኹም እዚ ኢና ድብልን ንህና ጅግና ወዲ ራያ ተለዓል ድሕር ደጊም። ፎቶዎቹ ቪዲዮዎቹ እየደረሱ ናቸው። ከዚህ በኋላ አክትሟል። ፈንቅል ተነቃቅቷል። ጀግናው ፈንቅል ማይጨው መንገዶች ዘግተዋል። አሁን ማምሻውን በሰበር ዜና እየመጣ ነው ያለው። እንግዲህ ወደ ቢል ሸር አድርግ ጀግናው። ድሕር ደጊም የለ ይብልና ንህና አደገኝ እየመጣ ነው። ወደ አዲስ ዜናዎች ማይጨው የጀግናው የወጣቱ የፈንቅል ማይጨው ንቅናቄ አሁንም ሰበር ዜናው እየመጣ ነው ያለው። መንገዶች ዘግተዋል። ወጣቱ ይኸው ነው ይልሃል። እንግዲህ መረጃዎች እየገቡ ናቸው ያሉ አዳዲስ መረጃዎች። ጠብቁን፣ ጠብቁን። አቤት አቤት አቤት! ሰበር ዜና አለ እንግዲህ በማይጨው ከተማ። አዎ ፎቶዎች እየመጡ ናቸው፣ ቪዲዮዎች እየመጡ ናቸው። አክትሟል ነው እየተባለ ያለው። አሁን ፈንቅል ንቅናቄው ምክንያቱም በራሳቸው ነው። እስካሁን ፈንቅል ወጣቱ ሰልፍ የማይወጣው ምክንያት ለምን እንደሆነ ተናግረናል። ምክንያቱም ኮሮና ቫይረስ በሚል አቁመነው ነበር። ኮሚቴው ተሰብስበን ያቀም ምክንያቱም እስኪ ለህዝባችን እንሁን ብለናል። ፈንቅል ግን የዛን ሰዓት ኮረናችን እኛ ህወሓት ነው ብለን ነበር። ቫይረሳችን፣ ካንሰራችን ይህ የጎጥ ቡድን፣ የስብሃት ነጋ ቡድን፣ ዓሌታዊ ጉጅለ፣ አውሬ የሆነ ቡድን እሱ ነው ለእኛ የሚያሰጋን ብለው ነበር። ህወሓት ግን በራሷ ቅልብልብነቷ ቅዳሜ ጠርታለች ሰልፍ። ተነስቷል። እንግዲህ ነው የምልኸው። ይኸው ማይጨው እንግዲህ የማይጨው ፈንቅል ተነስቷል። አሁን ማምሻውን ድሕር ደጊም ንድሕሪት የለይ ኣታ ትግራዋይ ንቓሕ። ኩሉ ይለዓል እዩ ዘሎ ጦርነቱ። ባይዘወይ የማይጨው ልጅ ይህን ያደረገው የማይጨው ወጣት የንቅናቄው ትናንትና ያስተላልፈው መልእክት ጦርነቱ አድዋ ላይ አይደለም ብሏል። እውነቱን ነው። ጦርነቱ መሀል ላይ አይደለም። ጦርነቱ ከተነሳ እነሱ እኛን ለማስጨፍጨፍ ነው ብሏል። የሚያልቀው ጦርነት ጦርነት የሚሉት ህወሓቶች ለማስደብደብ የሚፈልጉት እኛን ነው ብሏል። እውነቱን ነው። የሚደበደበው አንደኛ እኛ የወልቃይት ሁመራ ልጆች ነን። ትናንት በኤርትራ የተደበደብነው እኛ ነን። 3 ዓመት ሙሉ ተሰደን በረሃ ኑረናል። ይህን የሚያውቀው የሁመራ ልጅ ብቻ ነው። ይህን የሚያውቀው የወልቃይት ልጅ ብቻ ነው። አድዋ ጦርነት አልተነካም። እውነት ነው ይሄ። ህወሓቶች ምንም አልሆነም። አጋሜ ነው የተደበደበው። ይህን ማወቅ አለብህ። ዛላምበሳ ነው የተደበደበው። ለዚህ ነው ጦርነት የሚሉት። አሁን በኤርትራ ቢለኮስ፣ በአማራ ክልል ቢለኮስ የሚደበደበው ተመልከቱት። በኤርትራ የሚለኮሰው ሸራሮ የሽሬ ህዝብ ይደበደባል። በዚህ ደግሞ የዛላምበሳ የአጋሜ ህዝብ ይደበደባል። ተመልከቱት ተንኮላቸው፣ ጦርነቱ የቱ ጋር እንደሚበላው ህዝቡን። በዚህ ደግሞ በመሀል ሀገር በአማራ ክልል ሲነሳ ማንን ነው የሚበላው? የወልቃይት የሁመራ ህዝብ፣ የራያ ህዝብ ዋጅራት፣ የማይጨው የአላማጣ ህዝብ። ይህን ነው የተናገረው ትናንትና የማይጨው ልጁ በቃን ብሏል። መንቅሕ እኒሄካ ትግራዋይ፣ ንሶም ኣብ ማእኸል ኮይኖም ንዓና ከውድኡና እዮም ዝለዓሉ ዘለዉ። ድሕር ደጊም ክትነቅሕ ኣለካ ትግራዋይ። ተንቤን መሳርያ ተዓጢቕካ ክትመውት ንዕኦም። ወዲ ተንቤን ዓሻ ኮንካ ንስኻ ናቶም መሳርያ ክትዕጠቕ ወጊድ በል ድሕር ደጊም። ናብ ገጾም ኢና ከተዙርሎም ድሕር ደጊም። ይሄን ነው ማለት ያለብን። መሳሪያው ከዚህ በኋላ እኛ ኢትዮጵያውያን ነን። ከማንም ጋር ጦርነት አንከፍትም። ይሄን ነው ከዚህ በኋላ እነሱ ጦርነት ጦርነት እያሉ የሚቸኩሉት ምርጫ እንደማያደርጉ 100% ዛሬ ሽማግሌዎች ወስነዋል። ምርጫ አያስፈልገንም ብለዋል ስብሐት ነጋ ዛሬ። ምርጫ አይደለም የሚያስፈልገን ብሏል አባይ ፀሐየ። ምርጫ አይደለም የሚያስፈልገን ጌታቸው አሰፋ ብለዋል።
አሁን ጦርነት ነው የሚያስፈልገን፣ ምርጫ ለእኛ ዋጋ ያለውም ክሳራ ነው ብሏል። ይህ የቡድን የአድዋ ጉጅሌ ቡድኖች ዛሬ አስቸኳይ መግለጫ ወጥተዋል። ስብሰባቸው ይሄን ነው የወሰኑት። ጦርነት ብቻ ነው የሚያስፈልገን። ምክንያቱም ጦርነቱ የቱ ጋ ነው የምንሞተው? እኛ ዳር ድንበር የምንኖር ህዝቦች፣ እነሱ መሀል ሆነው ከዛ እኛን ዘላለም ደግሞ ሊገዙን ዘራፊዎች ከተሳካላቸው አሁን አንደኛው ዛሬ ስብሐት ነጋ የተናገረው ከዚህ በኋላ የኤርትራ ጉዳይ አክትሟል ብሏል። ወደ ሱዳን መሄድ አንችልም ብሏል። የከሰላ መንገድ ተዘግቷል ብሏል። ምክንያቱም ጀነራል ፊሊጶስ ሁሉም ነገር ዘጋግቶባቸዋል። የኤርትራው ጀነራሉ እንጀራቸው አክትሟል። የመኖር ህልውናቸው አክትሟል። ጦርነት ነው ዛሬ አሁን መግለጫው የሽማግሌዎች ስብሰባ ምርጫ አያስፈልገንም፣ ጦርነትና ጦርነት ነው በማለት አውጀዋል። ይህን ነው የምንነግርህ። አሁን ትግራዋይ ንቓሕ ኢና ንብለካ ዘለና። ንዕዋም ክትመውት የብልካን። ጦርነት አውጀዋል። ዛሬ ማምሻውን ጦርነት መክፈት አለብን ብለው ወስነዋል። ስብሐት ነጋ፣ እነ ጌታቸው አሰፋ፣ እነ ጌታቸው ረዳ። ምክንያቱም የእሱ ወገን አይሞትም። አዎ አድዋ አይሞትም። አድዋ ጦርነቱ የለም። ግልጽ ተነጋግረን ነው ከዚህ በኋላ አብረን የምንኖረው። ጦርነቱ የሚነሳው ሁመራ ላይ ነው። የዳንሻ ልጅ ነው የሚሞተው ወልቃይቴው። ጦርነቱ የሚሞተው የራያ ልጅ ነው፣ የዋጅራት ልጅ ነው። የእነሱማ ምን ሆኖ ይሞታል? ምክንያቱም ጦርነቱ መሀል አይገባም። ህወሓቶች ምርጫ ምንም እንደማያደርግላቸው ያውቃል። ማንም አይመርጣቸውም። የትኛው ምርጫ ሲካሄዳል? ምርጫ ዛሬ ክሳራ ነው ብለዋል ሽማግሌዎቹ። ምርጫ አያስፈልገንም፣ ምርጫው ክሳራ ነው። አስቸኳይ ዛሬ ጀነራል ዮሐንስ ወጣቱን እያነሳሳብን ነው። ፈንቅል የማነ ወጣቱን አሳምኗል። አብደዋል። በቃ ወጣቱ በህልሙ ፈንቅል ነው የሚለው ወጣቱ፣ ልዩ ኃይሉ ፈንቅል ነው የሚለው። ያለን አማራጭ በአስቸኳይ ጦርነት ነው ብለዋል ዛሬ ማምሻውን። እነ አባይ ፀሐዬ እነ ስዩም መስፍን ጦርነት ነው ያወጁት። ለምን? ምክንያቱም አክትሟል። መሸሽ አንችልም ብሏል። ከዚህ በኋላ ወዴትም መሸሽ አንችልም፣ ስለማንሸሽ ያለን አማራጭ ጦርነት ነው ብለዋል። በአስቸኳይ ጦርነት መክፈት አለብን ነገሮች ሳይበላሹብን ብለዋል። ዛሬ ማምሻው እነ ስብሐት ነጋ እነ አባይ ፀሐዬ እነ ጌታቸው አሰፋ ይህን ነው መግለጫ ያወጡት። ምክንያቱም መግለጫው አሁን በይፋ አይወጣም። ይህን ካሉ ይደነግጣሉ፣ ግን ክተት ያውጃሉ። ልዩ ኃይሉን በሚስጥር፣ ምክንያቱም የዋናው የልዩ ኃይል አባረዋል። ጀነራል ታደሰ አምጥተውታል። የነበሩትን አውርደዋል። እነዚህ የአድዋ ቡድኖች ነው ያመጧቸው አሁን ከፊት ያሉት። ትግራዋይ ንቓሕ ኢና ንብለካ ኣለና። ትግራዋይ መንቃት አለብህ። ይበቃል በላቸው። ልክ እንደ ራያው፣ እንደ ማይጨው ልጅ፣ እንዳለማጣው ልጅ። አሁን እንደርታ ዛሬ ሙሉ ዘግተዋል። ማይጨው ደግሞ አሁን በሰበር ዜናው መንገድ ዘግቷል። ማምሻውን የትም መንቀሳቀስ አይችልም። ማይጨው ወደ መቀሌ የሚገባ የለም፣ ወደ አዲስ አበባ የሚሄድ የለም፣ ወደ የትም መንቀሳቀሻ የለም። ዘግተዋል። ከዚህ አሁን ይህ ነው ሰበር ዜና አሁን እየመጣ ያለው። ቪዲዮዎች መጥተዋል፣ ፎቶዎች መጥተዋል። ኋላ ሰቅላቸዋለሁ። እየገቡ ናቸው ያሉ መረጃዎች እነዚህ ናቸው። ትግራዋይ ተነስቷል። እንግዲህ ፈንቅል ንቅናቄ ተነስቷል። ነካክታችሁታል። ይበቃል። የጎጥ አገዛዝ መረናል። 42,000 የትግራይ ወጣቶች አረብ ሀገር ነው ያሉት እየተሰቃዩ፣ የመን እያለቀሱ ናቸው። አዎ እነ ጌታቸው አሰፋ አናውቃቸውም ብለዋል። እነ ዓለም ገብረ ዋሂድ አዎ አታውቋቸውም። የተሰደደው አድዋ አይደለም፣ ያንተ ጎጥ አይደለም። የተሰደደው አጋሜ ነው። የተሰደደው ራያ ነው። የተሰደደው ወልቃይት ነን። የተሰደደው ተንቤን ነው። የተሰደደው ሽሬ ነው። እውነቱን ተነጋግረን ነው ሰላም የምንኖረው፣ አብረን የምንኖረው። ከዚህ በኋላ ትግራይ ትግራይ የሚባል የለም። ሁላችንም ልክ እንደናንተ እንደጎጣችሁ በጎጥ እንቆማለን። ወልቀታይ ካብ ድሕሪ ደጊም ጽባሕ መግለጺ ክነውጽእ ኢና። የወልቃይት ጀግኖች ነገ መግለጫ እናወጣለን። አስቸኳይ ነገሮች እንሰራለን። እርምጃ መውሰድ አለባችሁ። ከፋኝ ብለን በረሃ የወጡት የወልቃይቶችም ከዚህ በኋላ ታክቲካዊ ስራ መስራት አለብን። እነሱ እየመጡ መሬታችን እየዘረፉ መሄድ የለም። መንገዶች መዝጋት አለብን። ወደ ትግራይም ወደ አማራ ክልል መሄጃው ሁሉ መዝጋት አለብን። መንቀሳቀሻ ማፈን አለብን። ከዚህ በኋላ ይህን ማድረግ ያለብን። እንግዲህ ሽረ እንዳስላሴ ዓጋመ ዝኾንካ ንቓሕ ኣንታ ጀጋኑ፣ ንድሕሪት የለን። ኣንታ ወዲ ስባጋድስ ዓጋመ፣ ኣንታ ናይ ሓየሎም፣ ናይ ፈንቅል ሓየሎም ኣርኣያ ሽረታይ ቀተልቲ ሓየሎም እዞም ዓሌታዊ ጉጅለ እዮም። ተበገስ ሕጂ ውፈር ተበገስ እያ ኮይና ዘላ ሕጂ። ኢሳያስ አፈወርቂ እነዚህ የአድዋ ቡድኖች ዳውን ዳውን ሲሉት እንደነበር ቪዲዮውን አሳያችኋለሁ። በጣም የሚገርሙ ናቸው። ኢሳያስ አፈወርቂን አቃጥለውታል ዛሬ።
ቪዲዮውን አሳያችኋለሁ። በጣም የሚገርሙ ናቸው እነዚህ ሰዎች። የኢሳያስ አፈወርቂ በትግርኛ እንግዲህ ዳውን ዳውን ኢሳያስ ይላሉ። እነዚህ የአድዋ ገዢዎች፣ እነዚህ ጥንቦች፣ ሌቦች፣ ዓሌታዊ ጉጅለ፣ የስብሃት ነጋ ቡድን ዳውን ዳውን ኢሳያስ ይላል። በጣም እኮ የሚገርሙ ናቸው። ኢሳያስ ነው ትግራይን እየገዛ ያለው። ትግራይ ውስጥ ዳውን ዳውን ኢሳያስ ምን አመጣው? ተመልከቱት ቪዲዮውን፣ በጣም ነው የምትገረሙት። ተመልከቱት። ይቃጠል ወይ ኢሳያስ እያሉ ናቸው። ተመልከቱት። ኢሳያስ ይቃጠል ወይ እያሉ ናቸው። አቃጥለው ይላሉ። ተመልከቱት። ተመልከቱት፣ ተመልከቱት። የእነዚህ ወንጀል ግፋቸው ማለቂያ የለውም። የሚገዙን ስብሃት ነጋ፣ የሚያስተዳድረን ስብሃት ነጋ፣ እነሱ ደግሞ ዳውን ዳውን የሚሉትን ማን እንደሆነ ተመልከቱት፣ ተመልከቱት። ኢሳያስን እያቃጠሉ ናቸው። ተመልከቱት፣ ተመልከቱት። እነዚህ ቆሻሻዎች። የሚገዛን ስብሓት ነጋ፣ የሚገለን ስብሓት ነጋ፣ ዳውን ዳውን የሚሉት እነዚህ ዲጂታል ወያነ የሚባል ተመልከቱት ግፋቸው። ኤርትራዊ ንቓሕ ኢና ንብለካ። እንግዲህ ይሄ ነው ዋናው። ተመልከት ኣታ ኤርትራዊ ንቓሕ። እዞም ዓሌታዊ ጉጅለ ጸላእትኻ ምዃኑ ክትነቅሕ ኣለካ። ጸላኢና ናይ ህዝቢ ኤርትራን ናይ ህዝቢ ትግራይን ናይ ህዝቢ ኢትዮጵያን ዓሌታዊ ጉጅለ ስብሓት ነጋ ህወሓት ጥራይ ምዃኑ ኤርትራዊ ሓውና ክትነቅሕ ኣለካ። ምስዚኦም ዓሌታዊ ጉጅለ ዝሰርሕ ኤርትራዊ ክነቅሕ ኣለዎ። ንምዃኑ ዳውን ዳውን ክብል ዝግብኦ ኤርትራዊ ድዩ ወይስ ዲጂታል ወያነ? እዚኦም እንታይ በሃልቲ እዮም እዞም ሰባት እዚኦም? ብጣዕሚ እዩ ዝገርም ዘሎ። ንቓሕ ኤርትራዊ ሓውና። እዞም ዓሌታዊ ጉጅለ እንተጠፊኦም ኤርትራውን ትግራዋይ ብሰላም ብፍቕሪ ክንብልጽግ ኢና። ካብ ማንም ላዕሊ ዓወትና ማንም ደው ኣየብሎን። ክትነቅሕ ኣለካ። ትማሊ ከመይ ነርና ንዓቢ? ኤርትራውን ትግራዋይን ከመይ ነይሩ? ምስ ኢትዮጵያዊ ዝነበረና ርክብ ከመይ ነይሩ? ኣብ ሑመራ ዝነበረ ዕቤት ከመይ ነይሩ? ንምንታይ እዮም ዝኹሉ ጦርነት ገይረሞ? ተንኮል ዲጂታል ወያኔ፣ ተንኮል ህወሓት ክትፈልጥ ኣለካ፣ ክትነቅሕ ኣለካ። እነዚህ ሰዎች ማለቂያቸው በጣም የሌለ ነው። ዳውን ዳውን ኢሳያስ ይላሉ። ኢሳያስን አቃጠሉት። ተመልከቷቸው። ስብሃት ነጋ፣ እነዚህ ዲጂታል ወያኔዎች የጎጥ ቡድን ዝም ካልናቸው የማያረጉት ግፍ የለም። ማለቂያቸው እኮ ከንቱ ነው። ሐውዜን የጨፈጨፉት ህወሓቶች፣ እነዚህ የጎጥ የአጋሜ ህዝብ አልነሳም ሲላቸው ስብሓት ነጋ ሐውዜን እንዲጨፈጨፍ አዘዘ። ተንቤን አስጨፈጨፈ። ማይጨው አስጨፈጨፈ። ወልቃይት ላይ ቦምብ አስፈነዳ። ባስ ላይ፣ ሰላም ባስ ላይ፣ የገዛ ባሳቸው ላይ ራሱ እነዚህ ቡድኖች ቦምብ አፈነዱ በህዝባቸው ላይ፣ በወልቃይት ህዝብ ላይ፣ ባሱ ላይ ቦምብ አፈነዱ፣ የወልቃይትን ጥያቄ አፍ ለማፈን። እነዚህ አውሬዎች ማቆም የለብህም፣ መደራጀት አለብህ። ትግራዋይ በብከባቢኻ ተደራጀው። እዞም ዓሌታዊ ጉጅለ ኢናፍ በላቸው። እኔ ይሄ ነው መክርህ። አክትሟል። ከዚህ በኋላ የማይጨው ወጣቶች አሁንም ላልሰማችሁ ዋጅራት ዛሬ ሙሉ ቀን መንገድ ዘግተው ነበር የዋሉት። ወደ አዲስ አበባና ወደ መቀሌ መሄጃ በሙሉ ተዘግቶ ነበር የዋለው። አሁን ደግሞ ሰበር ዜና መጥቷል። አዳዲስ ዜናዎች፣ የማይጨው ወጣት ፈንቅል ተነስቷል፣ አምርሯል ነው የምንለው። ከዚህ በኋላ ማይጨው ከዚህ በኋላ እምብኝ ብሏል። ማይጨው የሚሞተው ጦርነቱ እኛን ለማስገደል ነው። አዎ፣ የስብሐት ነጋ ጎጥ እዛ አድዋ ይሄዳል። እነሱ እዛ ሁነው እኛ የድሃ ከአማራ ጋር ሊያጣሉን፣ ከደንበር ጋር ሊያጣሉን፣ ከኤርትራ ህዝብ ጋር ሊያጣሉን ጦርነት እያወጁ ናቸው። ንሕና ኤርትራውያን ኢና፣ ንሕና ኣምሓሩ ኢና። እወ ተጋሩ ኩሎም ናትና ወገንና እዮም። ኤርትራውያን ወገንና እዮም፣ ኣምሓሩ ወገንና እዮም። ምስ ማንም ጦርነት ኣይንኸፍትም። ይሄን ነው ከዚህ በኋላ የምንለው። እነዚህ መረጃዎች ነው ያሉን። ቪዲዮዎቹና የማይጨው አስተላልፍላችኋለሁ። ይህን ከጨረስኩ በኋላ መንቃት ነው። ፈንቅል ያሸንፋል። ፈንቅል ያሸንፋል። ፈንቅል ያሸንፋል። ከገባችሁበት ገብተን እንፈነቅላችኋለን። በሚገባ ቋንቋ ዋጋኹም ክንህበኩም ኢና። ኣቱም ዓሌታዊ ጉጅለ፣ ድሕር ደጊም ትግራዋይ ንቓሕ። ቻው በሎም። ኢትዮጵያውነት ከዘር በላይ ነው። እናመሰግናለን።